እየመጣሽ ተኚ፣ ቤታችን ሰፊ ነው። ትናንትና ታስሮ የነበረው አብርሽ እንዴት ዛሬ ተፈቶ ከፍቅር ጋር እንደዚህ ሆነው መጡ? ፉፉ የፍቅር ባል የነበረው ፉአድ እስካሁን ድምፁ አልተሰማም። የት ገባ? ምን በላው? እጅግ የሚያሳዝኑ አንዳንድ መረጃዎች እየወጡ ይገኛሉ። እሱን ወደ እናንተ ይዤ መጥቻለሁ። ፉፉ ታግቷል የሚሉም ሰዎች አሉ። ፉፉ ቡታጅራ ሂዷል የሚሉም ሰዎች አሉ። ያየውን ነገር መቋቋም አቅቶት በራሱም ላይ እርምጃ ወስዶ ሆስፒታል ገብቷል የሚሉም ሰዎች አሉ። እንግዲህ እኔ አጣርቼ የደረስኩበት አንድ እውነት አለ። እሱን ወደ እናንተ አቀርባለሁ። ሰላም ሰላም፣ ውድና የተከበራችሁ የዚህ ቻናል ቤተሰቦች እንደምናላችሁ፣ በያላችሁበት የዓለም ክፍል ብዝት ትርፍ እያለ ሰላማችሁ ማለት ነው ሰላም ትሆኑ ዘንድ ምኞቴ ነው። እንግዲህ ዛሬ በሚገርም ቪዲዮ መጥቻለሁ። ትናንትና አንድ ሱፍ የለበሰ ሰውዬ ይዞ መጥቶ ነበር አብርሽ ራሱ። መጨረሻ ላይ ግን ያ ሰው የሜሪ ባል መሆኑን ያው ደርሰንበታል ማለት ነው። ያው እኛም ለዩቱባችን ነው በነገራችን ላይ እውነቱን እያወቅን የምንሰራው ማለት ነው። እና ትናንትና ታስሯል ብለው የንቀታቸው ንቀት፣ የውሸታቸው ውሸት፣ በሰው ላይ የማላገጣቸው ማላገጥ ዛሬ ደግሞ ከፍቅርዬ ጋር መጣ ማለት ነው። ውይ ፍቅርዬ ግን ታይ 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 ግን መንገድሽ አላማረንም ፍቅርዬ ታይ ታይ፣ እኛ እንወድሻለን ታይ። ያረግሽው ጸጉር ራሱ ምንድን ነው ምንድን ነው እንደዚህ 1 ኪሎ ገመድ መገተት መጎተት? እና ባጭሩ ዛሬ community ያቸው ላይ አብርሽና ፍቅር ይሄንን post አድርጓል። ከፍቅር ጋር መጥቷል። መኪና ተደግፎ ሱፍ ለብሶ ፋፈሽ ብሎ ማለት ነው። ፍቅርዬ ደግሞ ጥቁር ለብሳለች። እንግዲህ ያው ፉአድ ስለጠፋ ለዛ ይሆናል ጥቁር የለበሰችው። እና በጣም የሚገርማችሁ ነገር ትናንትና ማለት ነው እንደው ሰው ይፎገራል፣ ይፎግሩናል፣ ይነቁብናል፣ የሆነ ነገር አይገምትም፣ የሆነ አያስብም፣ የሆነ respect የሚባል ነገር የለም። ሱፍ ለብሶ ምናምን ማለት ነው። እናውቀዋለን እኮ በ social media ያን ሰውዬ ፖሊስ ለማስመሰል የሜሪን ባል አምጥቶ በቃ ጓገጭ አለ። በጣም ይገርማል በዚህ ደረጃ ማለት ነው። ድራማቸው ግን በጣም ነው የሚያስቀው። እና ለማንኛውም ውድ ቤተሰቦቼ የሚሆነውን ማየት ነው። የፉአድ መጥፋት ግን ሀቅ ለመናገር ሁላችንንም አስግቶናል፣ በጣም አስጨንቆናል። ፉአድ የት ገባ? ፉአድ የት ገባ? እውነት ለመናገር አንዳንዴ ማለት ነው ይሄ ነገር ድራማ ቢሆን ወይም ደግሞ እየተነጋገሩ ከሆነ የሚሰሩት ቢያንስ ፉአድ ለምን ቪዲዮ አይሰራም እላለሁ ማለት ነው። ምናልባት ደግሞ ፉአድን prank ሊያደርጉት እሱን ምንም ነገር ስላልነገሩት ይሆን እንዴ? እውነት መስሎ ታምርሮ በቃ አዲስ አበባ ለቆ የሄደው ምናምን የሚል ሀሳብም እየመጣልኝ ነው። ግን እውነታውን እናያለን። እኔ ዝም ብዬ ሳስበው ፉአድን prank ሊያደርጉት ነው የሚመስለኝ እንጂ ማንም የተጣላ የለም። አሁን ከነሱ ውስጥ ፉአድ ብቻ ነው ቪዲዮ እየሰራ ያላደለው። ስለዚህ እሱን prank ሊያደርጉት ይሆን የሚል ግምት አለኝ። ምክንያቱም ሩታም ታውቃለች፣ ሁሉም ያውቃሉ። ከቪዲዮ በኋላ የሆነ ጭፈራ ቤት፣ ሆቴል ምናምን ታይተዋል፣ ሶስቱም ማለት ነው አራቱም። እና በጣም በተመልካች እያሾፉ ነው። ለማንኛውም የሚመቻችሁ ድራማው ደስ ይላል። ቀጥሉበት፣ ሄዱበት። እኛ ምን አስጨነቀ? የፉአድ መጥፋት ግን በጣም አሳሳቢ ደረጃ ሆኗል። ፉአድን ብታመጡት የት እንዳለ ብትናገሩ ቪዲዮ ቢሰራ መልካም ነው ብዬ አስባለሁኝ። ምክንያቱም ሁላችሁም እየሰራችሁ ነው፣ እሱም ይደግ። እሱን ለምን ማግለል አስፈለጋችሁ? እንዳልኩት ሀሳቤም ትክክል ሆኖ ሊሆን ይችላል። እሱ prank ልታደርጉት ከእንትኑ ውጭ አድርጋችሁት ሊሆን ይችላል፣ አላውቅም። ፍቅርዬ ግን መስራት አለበት ፉአድም ብዬ አስባለሁ። እነሱ በስንት ነው እንትን የሚሉት። ስለዚህ አንቺም ከሱ ጋር እንዲሰራ ማድረግ አለብሽ። ያለበትን ሁኔታ ለተመልካች ማሳወቅ አለባችሁ። በእርግጥ እናንተ ለተመልካችም ክብር የላችሁም። ክብር ቢኖራችሁ እንደዚህ በህዝብ ላይ አትጫወቱም ነበረ። እና ፍቅርና አብርሽ ልትጣመሩ ነው። ምንድን ነው ሀሳባችሁም? በቀደም ለታ ከአንቺ ጋር እንደዛ ሲሆን ቆይቶ ሩታ መድኃኒት ጠጥታ ሆስፒታል ገባች ሲባል ደግሞ ሙዝ ይዞ ሄደ። ቆይ አንተ ከማንኛው ልትሆን አስበህ ነው? ትናንት ታሰረ፣ ዛሬ ከፍቅር ጋር አይደብርም? አረ ይደብራል። የሆነ እቃቃም እቃቃም ብትጫወቱ ህፃኖች ነው የምትመስሉት። ለማንኛውም ይመቻችሁ።
ሀሳቤ ይሄን ይመስላል። ውድ ተመልካቾቼ እንደነገርኳችሁ ምንም አትጨነቁ፣ እሺ ምንም አትጨነቁ። እነሱ ስራ ነው የሚሰሩት። ትንሽ የሚያስጨንቀው የፉአድ መጥፋት ነው። እውነት ለመናገር ፉአድ ለምን ጠፋ? ይሄ የሁላችንም ጥያቄ ነው። ግማሹ ታግቷል፣ ግማሹ ቡታጅራ ሄዷል፣ ግማሹ ሆስፒታል ገብቷል ምናምን የሚባል ወሬ ስላለ ፉአድ ያለበትን ሁኔታ ብታሳውቁን መልካም ነው ብዬ አስባለሁ። ከዛ በተረፈ ይመቻችሁ። እንግዲህ ለዩቱበሮችም ስራ ፈጥራችሁልና ያው እኔ ብዙም እየሰራሁ ስላልሆነ አልተመቸኝም በእርግጥ። እና ይመቻችሁ። ሸቅሉ ሸቅሉ ሸቅሉ። Commentator ኦች የምታለቅሱ የምትጨነቁ ዩቲዩብ ክፈቱና ስሩ፣ አታልቅሱ። ውሸት ነው ሁሉም ነገር። ይሄ ማለት እወዳለሁ። ሀሳቤ የተመቻችሁ like አድርጉ።